ዛሬ ዓለም አቀፍ የመላጦች ቀን እየተከበረ ይገኛል።
ዓለም አቀፍ የመላጦች
ዛሬ ማለትም ቅዳሜ መስከረም 3 ወይም ደግሞ September 13 መላጣነት ውበት በሚል ቃል ቀኑ በዓለም አቀፍ ደረጃ የተከበረ።
ሰላም ቤተሰብ፣ ሁሉ አማን፣ ሁሉ ሸጋ። ዛሬ ዓለም አቀፋዊ የመላጦች ቀን ይከበራል። እሱን አስመልክቶ የተለያዩ ሰዎች ምን አሉ የሚሉ ቪዲዮዎችን አሰባስቤ መጥቻለሁኝ። አብራችሁን ቆዩ።
ዛሬ ዓለም አቀፍ የመላጦች ቀን ነው። ቀኑም መላጣነት ውበት በማለት በዓለም አቀፍ ደረጃ እየተከበረ ይገኛል። ታዲያ መላጣ የሆኑ ወዳጆቻችሁን comment section ላይ mention አድርጓቸው፣ እንኳን አደረሳችሁ።
ዛሬ ማለትም ቅዳሜ መስከረም 3 ወይም ደግሞ September 13 መላጣነት ውበት በሚል ቃል ቀኑ በዓለም አቀፍ ደረጃ የተከበረ ይገኛል። እናም ይህንን ቪዲዮ ለመላጣ ጓደኛችሁ ወይም ደግሞ ወደ መላጣነት ጉዞ እያደረገ ላለው ጓደኛችሁ ላክሉት ወይም ደግሞ comment ላይ tag አድርጉትና እንኳን አደረሰ በሉት።
ይህን ቪዲዮ ለመላጣ ጓደኛችሁ share አድርጉለት። ዛሬ ዓለም አቀፍ የመላጦች ቀን እየተከበረ ይገኛል። ታዲያ መላጦች በሙቀትም ሆነ በእውቀት የተመለጡ ካሉ መረጃዎች ይህንን ያመለክታሉ። እጅግ በጣም የዋሆች ናቸው፣ ተግባቢዎች ናቸው፣ እንዲሁም አጠገባቸው ላለ ሰው ደህንነት የሚጨነቁ ናቸው ይላል። ከዛም ባሻገር ቂም የማይዙ፣ ቶሎ ይቅርታ የሚያደርጉ፣ ለትዳራቸውም ታማኝ እንደሆኑ የሚገልጽ ነው። ታዲያ ዛሬ የዓለም አቀፍ መላጦች ቀን በስፋት እየተከበረ ይገኛል። በሀገራችንም የምታውቁት መላጣ ሰዎች ከዚህ ጥናትና ከዚህ ባህሪያቸው ጋር መመሳሰሉን comment ላይ አስቀምጡልኝ።
በመጀመሪያ መላጦች እንኳን አደረሳችሁ ማለት ፈልጋለሁ። ግን እነዚህን አስመልክቶ የዋህ ናቸው፣ ቅን ናቸው፣ ተግባቢ ናቸው በሚሉት ጉዳዮች ላይ ግን ሀሳብ አስተያየት ይኖረኛል እና የዋህ ከሆነ ይህ ሰውዬስ መላጣ አይደለ? ቅን ከሆነስ ይሄው የቅንነት መገለጫ ነው። የዋህነትስ ቢሆን ይሄው አይታችሁ ፍረዱ። ወደ ቀጣይ ቪዲዮ።
ለራሰ በረሃ ለመላጣ ወንዶች ብቻ የተሰጠ መብት እንዳለ ያውቃሉ? እንዴት ቆያችሁ? ጠበቃ ሰብለ አሰፋ ነኝ። እንግዲህ ዛሬ በዓለም አቀፍ ደረጃ ራሰ በረሃነት በተለይ በወንዶች ላይ በብዛት የሚከሰተው የመላጣነት ነገር በዓለም አቀፍ ደረጃ እየተከበረ ይገኛል። ራሰ በረሃ የሆናችሁ ወንድሞች፣ አባቶች እንኳን አደረሳችሁ። ከዚህ ጋር በተገናኘ በተለያዩ ሀገራት ለነኚህ ራሰ በረሃ ወንዶች በልዩ ሁኔታ የተሰጡ መብቶች አሉ እና ስለነሱ ማንሳት ፈልጌ ነው። ለምሳሌ በዩናይትድ ኪንግደም ብታዩ አንድ ወንድ በምንም አይነት ራሰ በረሃ ወይም መላጣ በመሆኑ ምክንያት መሰደብ የለበትም። ይሄንን ነገር መነሻ አድርጎ መሳደብ እንደ ጾታን መሰረት ያደረገ harassment፣ የጾታ ትንኮሳ ተደርጎ ተቆጥሮ ፍርድ ቤት ቢወስደው ጉዳዩን ከፍተኛ የሆነ ገንዘብ በካሳ ሊያስገኝ ይችላል። በሌሎችም ሀገራት እነኚህ ወንዶች ተፈጥሮ ያመጣባቸው በመሆኑ እንዳይሸማቀቁና hair plantation ለማስደረግ፣ ፀጉር ለመትከል፣ ለንቅለ ተከላ ከፍተኛ ገንዘብ በማውጣት ወደ ኢኮኖሚያዊ ጫና እንዳይገቡ በማሰብ እንዲህ አይነት ልዩ ጥበቃ ይሰጣቸዋል። በኢትዮጵያስ ይሄ ነገር መብት መሆን አለበት ወይ? መላጦችን የማሸማቀቅ ባህል አለ ወይ? እስኪ በ comment section እንወያይበት።
ወይ ኢትዮጵያ ራሰ በረሃን ማክበር የተለያዩ ስድቦችን እያወጣን አይደል እንዲያውስ ምንሰድባችሁ። አንተ ድጥራስ፣ አንተ መላጣ፣ ጨምር ጨምር፣ ሌላም አለ። አዎ አንተ ገጣባ እና ሌሎች። እስኪ ቪዲዮዎች ላይ እንመለስ።
መላጣ አትበሉ፣ መላጣ ክቡር ነው። አሃ መላጣ ክቡር ነው። አሃ ሰውን ያሳበደው ብርሃኑ ነጋ ነው። አሃ መላጣ ክቡር ነው።
ትምህርት ሚኒስቴር የ12ኛ ክፍል ፈተና ማለፊያ ነጥብን ይፋ አደረገ።
የዘንድሮውንና ያለፈውን ዓመት እያወዳደርኩ ባጭሩ ነግራችኋለሁ። በተፈጥሮ ሳይንስ ባለፈው ዓመት የተፈተኑት 339,642 ነበሩ። ዘንድሮ 356,878 ነበሩ። 50 በመቶና ከዛ በላይ ያመጡት 22,974 ተማሪዎች ናቸው።
ጉድ ስማልኝ እንግዲህ።
በማህበራዊ ሳይንስ ባለፈው የተፈተኑት 556,878 ተማሪዎች፣ ዘንድሮ ግን እዛ በብዙ ቀንሶ 488,221 ተማሪዎች ነበሩ የተፈተኑት። 8250 ተማሪ አልፏል።
ብታለቅስ ባልሆነ። እስቲ የሚለቀስበትና የማይለቀስበትን ላይ ደግሞ እኮ ጋሽ በቄ ለልማት ነው።
እያፈረሱ ነው ልማት፣ እያወደሙ ነው ወይ ልማት? ይሄ ነው ልማት? እስቲ ንገሪ፣ ምኑ ነው ልማቱ?
አይሸብረብ፣ አይ አለማወቅ።
ሮም እኮ በአንድ ቀን አዳር አልተገነባችም።
ሮማን የትዬ አስናቀች የሚፈረስ እንዴ? አንቺ ፈረሰ ወይ?
አረ ላሽ ሸብረብ እንዴ ላሽ።
ላሽ ብላሽ። ለነገሩ እንደው እንደዚህ እንደው ለነገር እንደምትበረች ምን አለበት ትምህርቱ ላይ እንደው እንዲህ ብጎብሽ ትምህርቱ ላይ።
ከአንደኛ በላይ የት ልውጣልህ? ከአንደኛ በላይ ደረጃ አለ ወይስ እንደ አትሌቶቹ በየዓለም ላይ የዞርኩ ልወዳደርልህ? እሱን ነው የምፈልገው። ትምህርት nothing።
የፈለግሽውን በይኝ። ልክ ነሽ። አለመማር አይደል ከሰው በኋላ ያስቀር።
አምስት ሀገራት ለራሰ በረሃነት ወይም ለመላጣነት ያላቸውን ቦታ ነግራችኋለሁ። አምስተኛው ሀገር ግን ብቻ የመጀመሪያው ኡዝቤኪስታን ራሰ በረሃ ወንድ ያለ መህር ወይም ያለ ጥሎሽ የማግባት ሙሉ ስልጣን አለው በሀገሩ መንግስት። በአርጀንቲና ደግሞ መላጣ ወንድ ያገባች ሴት በአካባቢዋ እመቤት ተደርጋ ትታሰባለች ወይም በጣም ክብር ይኖራታል። በቱርክሜኒስታን ደግሞ አንድ መላጣ ወንድ ወይም ራሰ በረሃ ወንድ ትዳር ደርቦ የማግባት ወይም ሚስት ያለችው ሌላ ሚስት የማግባት ሙሉ መብት አለው በሀገሩ መንግስት። በቃ ይሄኛው part ይለያል። በአውስትራሊያ አንዲት ሴት ጸጉራም ወንድ በመጀመሪያ ትዳር ዘመኗ ብታገባና በሁለተኛው ዙር ደግሞ ማለትም ሌላ ትዳር መመስረት ብትፈልግና ከራሰ በረሃ ወንድ ጋር ወይም ከመላጣ ወንድ ጋር ትዳር ብትመሰርት ከየትኛው ጋር እንድትኖር የሚፈቀድለት ይመስላችኋል? ከመላጣው ጋር ሙሉ መብት አላት። በሀገሩ መንግስት ከመላጣው ሰው ጋር የመኖር ሙሉ መብት አላት። ምክንያቱም መላጣ ወንድ ይከበራል በአርጀንቲና። ይሄኛው ደግሞ በጣም መላጣ ወንድ ለሚጠሉ ሴቶች ማለት ነው። ድሮ በፊንላንድ ሀገር ሄልሲንኪ በሚባል ዩኒቨርሲቲ በመጀመሪያው ዓመት ሴቶች ሲመዘገቡ የሚያቅዱት ጥሩ ውጤት አምጥቶ pass ለማድረግ ምናምን ሳይሆን እንዴት አድርገው መላጣን ወንድ በፍቅር ማጥመድ እንደሚችሉ ነው አቅደው የሚገቡት። እና ይሄን ያህል መላጣ ወንድ ክብር አለው። እስቲ እናንተ ሀሳባችሁን አስቀምጡ።
ታፈቅሪያለሽ አሉ ራሰ መላጣ። እኔም በዚህ ሳምንት ተላጭቼው ልምጣ አልምጣ።
መላጣ አትበሉ፣ መላጣ ክብር ነው። መላጣ አትበሉ፣ መላጣ ክብር ነው። አባይን የገደበው ራሰ በራ ነው።
ኢትዮጵያ በአባይ ላይ ግድብ እንዳትሰራ የያዟቸው የተለያዩ ስትራቴጂዎች ነበሩ። አንደኛው ስትራቴጂ ኢትዮጵያ በአባይ ላይ ግድብ ለመስራት የምትፈልገውን ብድር እና እርዳታ እንዳታገኝ ከኢትዮጵያ የተሻለ ጂኦፖለቲካዊ አቅም ስላላቸው ይህን አቅም በመጠቀም ማደናቀፍ ነው። በዚሁ መሰረት ይሄ ፖሊሲ ለብዙ ዓመታት ቀጥለዋል። በቅርቡ የተደረገውን ነገር ለማስታወስ ያህል ባለፈው ዓመት በወቅቱ የግብጽ የውጭ ጉዳይ ሚኒስትር የነበሩት አቡጌት ለኢትዮጵያ ብድርና እርዳታ ሊሰጡ ይችላሉ ብለው ለገመቷቸው መንግስታት ሁሉ ደብዳቤ ጽፈዋል። የዛሬ 8 ወር እንደዚህ አካባቢ ለሁሉም እርዳታ እንዳትሰጡ፣ ብድር እንዳትሰጡ፣ ከሰጣችሁ ከግብጽ ጋር መጣላት ይመጣል። ከግብጽ ጋር መጣላት ማለት ከአረቡ ዓለም ጋር መጣላት ማለት ነው። ስለዚህ በዚህ መልኩ ባታግዙ ይሻላል የሚል ደብዳቤ ጽፈዋል። ይህ አዲስ ነገር አይደለም፣ የቆየ ነው። ስለዚህ በብድር በእርዳታ አባይ ላይ ስራ እንዳንሰራ ማድረግ አንዱ መሰረታዊ ስትራቴጂያቸው ነው።
ወታደር አመጡ ወታደር ለምኔ፣ ሸበላ መጡልኝ ሸበላ ለምኔ፣ ሚኒስቴርም አሉኝ ሚኒስቴር ለምኔ፣ መላጣውን አምጡልኝ ይሻለኛል እኔ፣ መላጣውን አምጡልኝ ልዳን ከህመሜ። ና ና ና ና መላጥዬ፣ ናና መላጡጋ፣ ናና መላጥነት፣ ናና መላጣዬ እሱ።
እነ ዚነዲን ዚዳን፣ እነ ዌይን ማርክ ሩኒ፣ እነ ሮቤርቶ ካርሎስ፣ እነ ሮናልዶ ሮዝ ናዛሪዮ ዴሌማ፣ እነ ቴሪ ዳንኤል ኦነሪ፣ እነ አሪያን ሮበን ዛሬ አንድ ላይ ምን እያከበሩ ይመስላችኋል? September 13 የሚከበረው የዓለም የመላጦች ቀንን እያከበሩ ነው። Bald is beautiful ወይም መላጣነት ይለምልም በሚል መሪ ቃል እንግዲህ ሁሉም መላጦች ዛሬ የእነሱ ቀን ነው። መላጣ ምርጥ ምርጥ baller የሆኑ ተጫዋቾች አይተናል። መላጣ follower ኦቼ ካላችሁ ምርጥ ቀን ይሁንላችሁ።
አባ አንድ ያስደውለኝ አንዴ።
በጣም እንደ ቸኮልኩ።
በጣም።
እሺ፣ አፍጥኖናል።
እሺ፣ አመሰግናለሁ።
ቁም።
እሺ። አጎት ሰላም ነው? ሰላም ነው። ሰላም ጠፋ እኮ ባስልም ነው። አጎት አትደውልልኝም ባስልም ነው። Family ሰላም ነው።
አምጦ በእናትህ ምንድን ነው ለዚህ ነው እንዴ? ምንድን ነው የሚያጃጅልህ? ታስጠላ በእናትህ።
አንተ ራስህ ከፈለክ ራሱ ማለት ነው።
ከፈለክ ምን?
ሰላም ነው።